ተዝናፈቅረኪ ወነአብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስትየ ሕይወት ዘበአማን። ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍ እናደርግሻለን። እውነተኛ የጽድቅ መብልንና እውነተኛ የሕይወት መጠጥን ወልደሽልናልና።
ይካ።
ይበል ካህን።
ኦ ድንግል አዘክሪ ኀበ መዘክር ዘኢይረስዕ ኵሎ።
ስብሐተ እግዚአብሔር ሲል ወደ ምስራቅ ይዞራል። ኦ አንትሙ ሲል ወደ ምዕራብ ይመለሳል። አዘክሪ ሲል ወደ ምስራቅ ይዞራል። ስብሐተ እግዚአብሔር ሲል ወደ ምስራቅ መዞሩ አዳም በገነት 7 ዓመት የመኖሩ ምሳሌ፣ ኦ አንትሙ ሲል ወደ ምዕራብ መመለሱ አዳም ተፈርዶበት ገሃነም የመውረዱ፣ እንደገና አዘክሪ ሲል ወደ ምስራቅ መዞሩ አዳም በንስሐ ወደ ቀደመ ቦታው ወደ ቀደመ ክብሩ የመመለሱ ምሳሌ። ድንግል ሆይ ሁሉን ከማይዘነጋው ከልጅሽ ከወዳጅሽ ዘንድ አሳስቢ፣ አሳስበሽም ዋጋቸውን አሰጪ።
አዘክሪ ድንግል ልደቶ እምኔኪ ዘተወልደ በቤተልሔም።
ድንግል ሆይ ከአንቺ በቤተልሔም የተወለደውን መወለድ አሳስቢ፣ አሳስበሽም ዋጋቸውን አሰጪ። አንተማ ቅድመ ዓለም ከአብ አካል ዘእምአካል ባሕሪ ዘእምባሕሪ ተወልደህ የለምን? ለሰው ብለህ ነው እንጂ እያልሽ።
ወዘተጠብለለ በአዝርዕት።
ድንግል ሆይ በጨርቅ የተጠቀለለውን መጠቅለል አሳስቢ፣ አሳስበሽም ዋጋቸውን አሰጪ። አንተንማ ገጹ እሳት፣ ልብሱ እሳት፣ ክዳኑ እሳት ይልህ የለም ለሰው ብለህ ነው እንጂ ብለሽ።
ወአስተማወቅዎ እስትንፋሰ አድግ ወላም በመዋዕለ ቁር ወአሳትያ።
አድግ ላም በእስትንፋሳቸው ያሟሟቁትን ማሟሟቅ አሳስቢ፣ አሳስበሽም ዋጋቸውን አሰጪ። አንተንማ ለሊሁ ነደ እሳት ይልህ የለም ለሰው ብለህ ነው እንጂ ብለሽ። አድግኒ የአምር ምቅማሖ ላህምኒ የአምር ዘአጥረዮ ወእስራኤልኒ ጠየቁኒ በአርአያየ ዘፈጠርክዎሙ ያለው የነቢዩ ቃል እንደደረሰ እንደተፈጸመ ለማጠየቅ አድግና ላህም እስትንፋሳቸውን ገበሩለት።
አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ ምስሌሁ እምሀገር ለሀገር።
ድንግል ሆይ ከልጅሽ ጋር ከአንዱ አገር ወደ አንዱ አገር የተሰደድሽውን መሰደድ አሳስቢ፣ አሳስበሽም ዋጋቸውን አሰጪ። አንተንማ ዘንቡር ዲበ አርያሙ ይልህ የለም ለሰው ብለህ ነው እንጂ ብለሽ።
በመዋዕለ ሄሮድስ ርጉም።
ርጉም ሄሮድስ በነገሰበት ወራት የተሰደድሽውን መሰደድ አሳስቢ፣ አሳስበሽም ዋጋቸውን አሰጪ። ዘመን የሚቆጠረው መጽሐፍ የሚጻፈው በንጉሥ ነውና።
አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ።
ድንግል ሆይ ከዓይንሽ የፈሰሰውን በልጅሽ ፊት የወረደውን ቁጡ እንባ አሳስቢ፣ አሳስበሽም ዋጋቸውን አሰጪ። እመቤታችን ግብፅ በተሰደደች ጊዜ አምስት ጸዋትወ መከራ አግኝቷታል። ጌታ ለልደቱ 25 ቀን ሲቀረው መላእክትን ቤተልሔምን አስጠብቋቸዋል። አጋንንት በጣዖታት ማደር ተሳናቸው። ጣዖታቱም እየወደቁ ተሰበሩ። ማኅደር ያለ ኀዳሪ አይሆንምና ሄደው ላለቃቸው ለዲያብሎስ ነገሩ ምንድን ነው? እኛ በጣዖታት ማደር ተሳንን፣ ጣዖታቱ እየወደቁ ተሰባበሩ አሉት።
እሱም ያ ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ እያለ ሲያስተምር ሰምቼው በምናሴ ላይ አድሬ በኩላብ አሰቅዬ በመጋዝ አስተርትሬ አስገድየው ነበረ። ያም ሚክያስ ወአንቲኒ ቤተልሔም ምድረ ኤፍራታ ትቴሐቲ እምነገሥተ ይሁዳ ሲል ሰምቼው ነበር። ተደርጎ ይሆን ብሎ አራት ጦርተ መንበር አሉት ተሸከሙኝ ብሎ አንድ ጊዜ ከምስራቅ እስከ ምዕራብ ቢወረወር አጣው። ሄዶ ሄሮድስን ዛሬ ገና የኔን መንግስት ያንተን ወንበር የሚቀማ ልጅ ተወለደ አለው። ቢያስፈልግ አጣው። ግብጽ ለግብጽ ይንከራተትልሃል አለው። አራት ጭፍራ ላከ። አራት አራት ልብስ ሰጥቶ ይህ ለጎዳናችሁ ነው፣ ስትመለሱ ርስት ጉልት እሰጣችኋለሁ፣ ያገኛችሁት እንደሆነ አትግደሉት፣ አምጡልኝ፣ እጽምሮ ወእርግዞ እኔ ወግቼ እገለዋለሁ ብሎ ላካቸው። ዮሳ ከጊጋር ቤት ትተውት ሄደው ነበር። ሄሮድስ ዘመዶችህን ሊያስገድል ጭፍራ ላከ ብለው ነገሩት። ተነስቶ ሲሄድ ሰይጣን ከጎዳና ተቀምጦ ቆይቶ ወንድሜ ወዴት ትሄዳለህ አለው። ንጉሥ ዘመዶችን ሊገላቸው ስለሆነ ልነግራቸው ነው አለው። ሕቀ በደሩ ከሃራ እለተፈነው ማኅበ ንጉሥ፣ የንጉሥ መልእክተኞች ቀድመውሃል፣ እስካሁንማ ገለዋቸው ይሆናል፣ ምን ያደክምሃል? ይልቅስ ተመለስ አትድከም አለው። አይ ሞተውም እንደሆነ ቀብሬያቸው አልሞቱም እንደሆነ ነግሬያቸው መለሳለሁ ብሎ ገሰገሰ። ወተውቦ ኃይለ አንበሳ ይላል። ከእግዚአብሔር ኃይል አግኝቶ እነሱ 3 ቀን የተጓዙትን እሱ በአንድ ቀን ገስግሶ ደርሶባቸዋል። እመቤታችን ሰሎሜና ዮሴፍ ደክሟቸው አርፈው ጌታ አልቦት ሰሎሜ ስታጥበው ደርሶ ቸር ዋላችሁ ቸር አደራችሁ ሳይል ይሄን ብላቴና ልታስገድሉት ዝም ብላችሁ ከዚህ ተቀምጣችኋል አላቸው። ሶበ ተመጠወቶ ለሮሳ እምእደ ሰሎሜ ከመ ትብኪዮ ሐቂፋ በልብሳ እንዲል ከሰሎሜ እጅ ተቀብላ እንዲህ መከራ የምቀበለው ላላድን ነው ልጄ ብላ ምርር ብላ አልቅሳለች። ዮሳ ዮሳ እሱይ ምጽአትከ አመጣጥህ ዋጋ የሚያሰጥ ነበር። ነገር ግን እናቴን ስላስደነገጥካት በዕለተ ምጽአት አስነስቼ ዋጋህን እስክሰጥህ ድረስ እሷን ድንጊያ ተንተርሰህ ተኛ አለው። ወዲያው ነፍሱ ከስጋው ተለየች። አባቱ ዮሴፍ ቀብሮታል። ዮሳ ወልደ ዮሴፍ ምንተ ገብረ ኃጢአተ በእንተ ዘአምጽአ ዜና ዘያደነግጸኪ ግብተ አኮኑ ጻድቅ በፍትሐ ጽጌኪ ሞተ ለምንት ድንግል ታረምሚ ወታበዝኂ ትዕግስተ ጸረ ተአምርኪ ላውዕዮ አዝንሚ እሳተ እንዳለ ደራሲ። እነዚያም ጭፍሮች በደረሱባቸው ጊዜ ሾላ ዛፍ ነበረች። ሰውሪን ብለዋት ተከፍታ ሰውራቸዋለች። ጭፍሮቹም አህያዋን በውስጧ ሆና ብታናፋ የአህያዋን ጩኸት እየሰሙ ቦታው ጠፍቷቸው ሲዞሩ ሰንብተው አጥተው ተመልሰዋል። ሁለተኛ ጥጦስና ዳክርስ የሚባሉ ወንበዴዎች ነበሩ። ሲከታተሏቸው ቆይተው 6 ቀን ተሰውረው በሰባተኛው ቀን ተገልጸውላቸዋል። ዛሬ በእጃችን ላይ ጣላችሁ ብለው እየተሯሯጡ መጡ። ልብሳቸውን ገፈው እልፍ ብለው ይማከሩ ጀመር። ጥጦስ ይህች ሴት ከአዝማደ ነገሥት ወገን ትመስለኛለች፣ እሱም ከደቂቀ ነቢያት ወገን ይመስለኛል። እባክህን ያሳዝናሉ፣ እንመልስላቸው አለው። ዳክርስ ግን ወንድሜ እንዲህ ያለውን ርኅራኄን ከወዴት አገኘው? ቀድሞ ይህንን ውንብድና ያስተማርከኝ አንተ አይደለህምን? በዚያውስ ላይ በማን ተራ ታዛለህ አለው። የሚቀሙት በተራ ነበርና አንድ ቀን የቀሙትን ለአንዳቸው፣ አንድ ቀን የቀሙትን ለአንዳቸው ያደርጉ ነበርና ያን ጊዜ ተራው የዳክርስ ነበረ። እንግዲያውስ ከገሊላ እስከዚህ ድረስ የቀማነው ለአንተ ይሁንና ይህንን ስጠኝና ልመልስላቸው አለው። መልሶለታል። እመቤታችን ግን ቆመው ሲማከሩ አይታ ሌባ የያዘውን ይዞ አዩኝ አላዩኝ ብሎ ይሮጣል እንጂ ቆሞ ይማከራል? እነዚህስ ልጆቻቸውን የገደሉባቸው ሰዎች ናቸው፣ ልጄን ሊገሉብኝ ነው ብላ ምርር ብላ አለቀሰች። ጌታም አይዞሽ አታልቅሺ፣ ሊገሉኝ አይደለም እንመልስላቸው ሲባባሉ ነው። የዛሬ 33 ዘመን እኔ በተሰቀልኩ ጊዜ አብረውኝ ይሰቀላሉ። አንዱ የአባቴ ዕድል ፈንታ ነው፣ አንዱ የዲያብሎስ ዕድል ፈንታ ነው ብሎ አጽናንቷታል። ጥጦስ መጣና ንብረታቸውን መልሶ ጌታን እስኮኮ ብሎ ሲሄድ ሰይፉ ከወገቡ ላይ ተመዞ ወድቆ ተሰበረ። አዘነ። ሕፃኑም ሐዘንከኑ ጥጦስ አለው። አዘንክ አለው። አዎን አለው። አስተጋብስ ስባረ ሰይፍከ አለው። ሰብስቦ አመጣና ቀረበለት። እንደነበረ አድርጎ ሰጠው። ደስ ብሎት ይህ ብላቴና ከነቢያት ወገን ነው አለ። ወዲያውኑም ሕፃኑም አንተ ትቀድሞ ለአዳም በዊአ ውስተ ገነት፣ አዳምን ቀድመው ገነት ትገባለህ ብሎታል። እሱም ሄዶ አልነገርኩም ወንድሜ፣ ይህች ሴት ከአዝማደ ነገሥት ወገን ናት፣ እሱም ከደቂቀ ነቢያት ወገን ነው አላልኩህም? ሕፃኑ እኮ አዳምን እንጂ ቀድመው ገነት ትገባለህ አለኝ አለው። ከደቂቀ ነቢያት ወገን ቢሆኑ ነው እንዴ አንተን ወንበዴውን ደም አፍሳሹን ገነት ትገባለህ የሚሉህ ብሎ ዘብቶበታል። ይኸውም አልቀረም፣ ጌታ በተሰቀለ ጊዜ አብረው ተሰቅለዋል። ጥጦስ አዳምን ቀድሞ ገነት ገብቷል። ሶስተኛው እመቤታችን ከትዕማን ቤት ሄደው ስመ እግዚአብሔር ጠሩ። የቤቱ እመቤት ከሰገነት ውስጥ ሆና አይታ አንቺ ሴት ከወዴት ነው የመጣሽው አለቻት። ፈላሲት አነ ምድረ ይሁዳ፣ ከይሁዳ የተሰደድኩኝ ቀን የባሰብኝ ነኝ አለቻት። አንቺ ሴት ደረቅ ነሽ መሰለኝ፣ በድርቅናሽ ቤትሽን ፈተሸዋል እንጂ እንዳንቺ ያለች ቆንጆ ሴት ከአዳራሽ ወደ እልፍኝ፣ ከሰገነት ወደ ሰገነት፣ ከመጋረጃ ወደ መጋረጃ ይላል እንጂ ሀገሩን ትቶ አገር ለአገር አይንከራተትም ነበር አለቻት። ዮሴፍም እመቦ ይሁብዎ ወእመ አልቦ ይፌንውዎ በሰላም፣ ቢኖር ይሰጡታል፣ ባይኖር ደግሞ ካለበት ያድርስ ይባላል እንጂ እንዲህ እንደ እንጨት የሚያደርቅ ነገር ምን ያናግራል ብሏታል። ኩቲ ኮቲባ ይላታል። ገረዲቱ ደርቡን እያነዋወጠች ወርዳ ኤ ጀውጃዋ ሽማግሌ እመቤቴን እንዲህ ይመልስላታል ብላ እሱን በጥፊ ቃታ ጌታን ከእመቤታችን ጀርባ ነጥቃ ወአንኮርኮረቶ ዲበ እብን ይላል ሎቱ ስብሐት ከደንጊያው ላይ ፈጨችው። እመቤታችንም የሞተ መስሏት ብክንክን ብላ አልቅሳለች። ልታነሳው ስትል ዮሴፍ ህድግዮ ወኢታልዕልዮ ለእመ አምላክ ውእቱ ያርኢ ኃይሎ፣ ተይው ጌትነቱን ይግለጥ አላት። ያም ሕፃን እያለቀሰ ሳለ እመቤቲቱን ከነባሪዋ መሬት ተከፍቶ ውጧታል። ነገር ለማዳነቅ የመጡ ቤተሰቡ ጦጣ ዝንጀሮ እየሆኑ የገዛ ውሾቻቸው እያባረሩ ሰደዋቸዋል። ከዚያ እመቤታችን ሰሎሜና ዮሴፍ በተድላ በደስታ መንፈቅ ተቀምጠዋል። አራተኛ ከዚያም በኋላ መልአኩ እንከሰ አከለክሙ ተድላ ደስታ በዛባችሁ፣ እንግዲህ ወዲህ ከዚህ ቤት ውጡ ይበቃችኋል አላቸው። ከዚያ ወጥተው ሲሄዱ እመቤታችን ዱር ዱር እንሂድ አለች። ደግሞ ልጄን እንዳይገሉብኝ ብላ ነው። ዮሴፍ በመንደር እንሂድ አለ፣ ቁራሽ ለመለመን እንዲመቸው ነው። መልአኩ እመቤት አይደለችምን? ፈቃዷን ፈጽምላት አለው። ዱር ዱሩን ሲሄዱ እነሱን ከፈረሰ ግንብ ትታ ቁራሽ እንጀራ ለመለመን ከመንደር ገባች። ሰይጣን የሰውን ልቡና አጽንቶባት የሚዘከራት አጥታ ስትመለስ ሰብአ ሰገል የገበሩለት የወርቅ ጫማ ነበር፣ ሌባ ወስዶት አገኘች። ከዚያ ብሄድ ቁራሽ ማጣት፣ ከዚህ ብመጣ ይህ መጥፋት ብላ ምርር ብላ አልቅሳለች። መለኮታዊ እጓላ ሶበ ጸምአ ከመ ደቂቅ ዘይሰፍሮ በሕፍኑ ለማየ ባሕር ዕሙቅ በከየት ወትቤ ማርያም ማዕነቅ እምሰብአ ሀገር አልቦ ዘይገብራ ለጽድቅ ሰአልክዎሙ ማየ ኢወሀቡኒ በሕግ ወሀጐልኩ ለወልድየ አሣእኖ ዘወርቅ እንዳለ ደራሲ። አምስተኛ ልጅሽ ሞተ ባሏት ጊዜ ከደንጊያው ከሾሁ እየወደቀች አልቅሳለች። ይህስ ወወረደ ሲል ያውካል ብሎ ጌታ በተሰቀለ ጊዜ ዮሐንስና እመቤታችን በአንጻር ቆመው አልቅሰዋል። ይህም ወወረደ ሲል ያውካል ብሎ ዮሴፍና ኒቆዲሞስ ሲገንዙት እመቤታችን ከራሱ ልዕልናውን ከእግሩ ትሕትናውን እያሰበች ሰውነቱ ላይ እየተንከባለለች አልቅሳለች። ወወረደ ዲበ ገጸ ፍቁር ወልድኪ ላለው አሁን የተመቸ ነው።
አዘክሪ ድንግል ረኃበ ወጽምአ።
ድንግል ሆይ ረሃቡን ጥሙን አሳስቢ፣ አሳስበሽም ዋጋቸውን አሰጪ። አንተንማ ወሃቤ ሲሳይ ለኩሉ ይልህ የለም ለሰው ብለህ ነው እንጂ ብለሽ።
ምንዳቤ ወሐዘነ።
ድንግል ሆይ መከራውን ሐዘኑን አሳስቢ፣ አሳስበሽም ዋጋቸውን አሰጪ። አንተንማ ዘታስተፌሥሖሙ ለሕዙናን ይልህ የለም ለሰው ብለህ ነው እንጂ ብለሽ።
ወኵሉ ዐጸባ ዘበጽሐኪ ምስሌሁ።
ድንግል ሆይ ከልጅሽ ጋር ያገኘሽን ጸዋትወ መከራ አሳስቢ፣ አሳስበሽም ዋጋቸውን አሰጪ።
አዘክሪ ሣህለ።
ይቅርታን አሳስቢ።
ወአኮ ተሀጕሎ።
ጥፋትን ያይደለ፣ አንድም ጥፋትን ያይደለ ይቅርታን አሳስቢ።
አዘክሪ ምሕረተ።
ምሕረትን አሳስቢ።
ወአኮ መዓተ።
መዓትን ያይደለ፣ አንድም መዓትን ያይደለ ምሕረትን አሳስቢ።
አዘክሪ ለኃጥአን።
ለኃጥአን አሳስቢ።
ወአኮ ለጻድቃን።
ለጻድቃን ያይደለ፣ አንድም ለጻድቃን ያይደለ ለኃጥአን አሳስቢ። እመቤታችን ከጻድቃን ይልቅ ለኃጥአን ታዝናለች። ጻድቃንንስ ሃይማኖታቸውንና ምግባራቸውን ምክንያት አድርጎ ይምራቸዋል። ኃጥአንን ግን በምን ምክንያት ይምራቸዋል እያለች ታዝናለችና።
አዘክሪ ለርሱዓን።
ለኃጥአን ያለውን ለርሱዓን ብሎ ደገመው።
ወአኮ ለንጹሐን።
ለጻድቃን ያለውን ለንጹሐን ብሎ ደገመው።
ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ።
ዛሬም አብ ወልድ መንፈስ ቅዱስን እናመስግናቸው። አንድነታቸውን ሲያይ ንሴብሖ አለ። ሦስትነታቸውን ሲያይ አብ ወልድ መንፈስ ቅዱስ አለ።
ይእዜኒ።
ከዛሬ ጀምሮ እስከ ዕለተ ሞት፣
ወዘልፈኒ።
ከዕለተ ሞት ጀምሮ እስከ ዕለተ ምጽአት፣
ወለዓለመ ዓለም።
ከምጽአት በኋላ ለዘላለም አብ ወልድ መንፈስ ቅዱስን እናመስግን።
አሜን።
በእውነት ያለ ሐሰት።
ይካ።
ይበል ካህን።
አንብሮ እድ።
ቄሱ በከመ አንጻሕኩ ካለ በኋላ እጁ ምንም ምን ሊነካ አይገባም። ንፍቁ ማኅፈዱን ይገልጥለታል፣ ጽዋውን ያቀርብለታልና። በአንብሮተ እድ የሚጸለይ ጸሎት ይህ ነው።
ይካ።
ይበል ካህን።
ነአኵቶ ለእግዚአብሔር በእንተ ኵሉ ጸጋ ዘወሀባ ለእሙ።
ጸጋ ክብርን ስለሰጣት የሰጣት እግዚአብሔር አብን እናመስግነው።
ወአሠልጠና በላዕለ ዛቲ ቅዳሴ።
እመቤታችንን በሥጋው በደሙ ላይ እንድትመሰገን ስላደረጋት ያደረጋት እግዚአብሔርን እናመስግነው።
ወለነኒ ዘረሰየነ ድልዋነ ንንብብ በኂሩቱ ወንፈጽም በሥምረቱ።
እኛንም በቸርነቱ ጎሥዐ ልብየ ቃለ ሠናየ ብለን ጀምረን በቸርነቱ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ብለን እንድንፈጽም ስላደረገን ያደረገን እግዚአብሔርን እናመስግን።
ዘሎቱ ስብሐት።
ለእሱ ክብር ምስጋና ይግባውና።
ወውእቱ ጠቢብ።
ጥበብ የባሕሪ ገንዘቡ የሚሆን እሱን እናመስግነው። ጠቢብ አለው አሕዛብ ደንጊያውን አለዝበው እንጨቱን ጠርበው ቢያመልኩት ግዙፍ አምላክ ከፈለጋችሁ ብሎ ሰው ሆኗልና። እስመ አሕዛብ አፍቀሩ አርአያ ወአምሳለ እምዕፀው ዘጸረብዎ ጸረብት ወአስተርአዮሙ ለገባርያነ አርአያ ወአምሳል ወበእንተዝ ኮነ ወልድከ ሥጋ እንዲል። አንድም ዲያብሎስ አዳምና ሔዋንን በሥጋ ከይሲ ተሰውሮ ድል እንደነሳቸው ጌታም በሥጋ ብእሲ ተሰውሮ ዲያብሎስን ድል ነስቶታልና። ወበከመ ተኀብአ ሰይጣን በጕሕሉት ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል።
ለዓለመ ዓለም።
እስከ ዘለዓለሙ።
ይካ።
ይበል ካህን።
ወረከብኩ በውስቴታ ጽሑፈ ዘይብል።
በውስጧም እንዲህ የሚል ጽሑፍ አገኘሁ።
ዘንተ ቅዳሴ ዘይቄድስ ካህን።
ይህንን ቅዳሴ ማርያም የሚቀድስ ካህን።
አኮ ማርያምሃ ዘይቄድስ።
እመቤታችንን የሚያከብር አይምሰለው።
አላ ለሊሁ ይትቄደስ።
ራሱ ይከብራል እንጂ።
ወኵሎሙ እለ ሰምዕዎ ይትቄደሱ።
የሰሙት ሁሉ ይከብራሉ እንጂ።
እስመ እግዝእትነሰ ማርያም ቅድስት ይእቲ ወትረ በሰማይ ወበምድር።
እመቤታችን ግን ዘወትር በሰማይና በምድር የከበረች ናት።
በረከተ ጸሎታ።
ልመናዋ ይደረግልን።
ውኩፍ ወሀብተ ረድኤታ ትሩፍ የሀሉ ምስሌነ።
ፍጹም ረድኤቷ እግዚአብሔር የሚቀበለው ልመናዋ ይደርብንና እመቤታችንስ በሰማይ በምድር በመላእክት በደቂቀ አዳም ዘንድ ሁልጊዜ የከበረች ናት። አንድም የከበረች ናትና እመቤታችንን የሚያከብር አይደለም።
ለዓለመ ዓለም።
ለዘላለሙ።
አሜን።
በእውነት ያለ ሐሰት።
ወስብሐት ለእግዚአብሔር።
አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። አንድም ለመጀመር ላነቃቃን ለመፈጸም ላበቃን ለልዑል እግዚአብሔር ምስጋና ይግባው።
አሜን።
በእውነት ያለ ሐሰት።
የሰማነውን በእዝነ ልቡናችን ያሳድርብን። ለመምህራችን ለሊቀ ጉባኤ ጌታሁን ድምፀ ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን ይባርክልን። አቡነ ዘበሰማያት።